እዚህ ሀያት ናስርን አይቻታለሁ። የሆነ ችግር ውስጥ አደጋ ውስጥ ስትገባ ሱብሃናላህ የፈጣሪዋን ስም ነው የምትጠራው። ላኢላሀ ኢለላህ አላሁ አክበር አላህዬ ድረስልኝ ምናምን ነው የምትለው። ሰሞኑን ያው ብዙ ትችት ደርሶባታል። የቴዲ አፍሮ ኮንሰርት ላይ ዱባይ ሄዳ በሃይማኖቷና በሌላ በኩል ደግሞ በሀጫሉ ሙት ዓመት ነው ምናምን እንዴት ትጨፍራለች ጠላታችን ናት ምናምን እያሉ ነበር ሰዎች ማለት ነው። ዛሬ ላይ ደግሞ እጅግ በጣም የሆነ ማለት አሳዘነችኝ። ሀቂቃ ማለት በጣም ሰው ይሰድባታል ምናምን። ካላህ ጋር ያላትን ግንኙነት እሷ ራሷ ናት በነገራችን ላይ የምታውቀው። ያው እኛም በግልጽ በምናየው ነገር ነው እንጂ ሁላችንም ወንጀለኞች ነን። አላህ ይቅር ይበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና እንድሪስ YouTube channel ቤተሰቦች ሰላም ብያለሁ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ይህን ቪዲዮ like፣ share አድርጉት። በጣም ውስጤ እንትን ስላለኝ ነው ማለት ይህንን ቪዲዮ ልሰራ የተገደድኩት ማለት ነው። ሀያት በጣም ይሰድቧታል፣ እሷም አታርፍም። በነገራችን ላይ ግን በቃ ዛሬ ላይ ለሁለተኛ ጊዜ or ለሶስተኛ ጊዜ እንደዚህ አይነት ችግር ሲገጥማት የሆነ እንትና ድረስልኝ ከሌ ድረስልኝ አትልም። ሱብሃናላህ አላህዬ ድረስልኝ አድነኝ ምናምን ነው የምትለው እና ይሄ ነገሯ የእውነት ተመችቶኛል። በእርግጥ አላህን የምናወሳው አላህን የምንቃረበው ሲቸግረን፣ ስንታመም፣ ስንጎዳ ሳይሆን በችግራችን ጊዜ ብቻ ሳይሆን በደስታችንም በየትኛይቱ ሰዓትም ሴኮንድም ነው ማለት ያለብን ማለት ነው። እና ሰሞኑን ባለው ነገር ላይ በጣም አንቺ ከእስልምና ወጥተሻል፣ አንቺ ካፊር ነሽ ምናምን ይሏት ነበር። እንግዲህ ላኢላሀ ኢላላህ እያለች ይኸው መጥታለች። ማንም ሰው የልቡን የሚያውቀው አላህ ብቻ ነው። እዚህ ጋራ በምናደርገው ነገር ሳይሆን ውስጣችንን የሚያውቀው አላህ ነው። ምናልባት እሷ እዚህ ጋር ሚዲያ ላይ የምትጨፍረው ምናምን እንትን ሊል ይችላል፣ ግን ደግሞ ብዙ በውስጥ ብዙ ሰው ብዙ ነገር ያደርጋል እና በምንም ሁኔታ ትሆን የሆነ እንትን ሲላት የፈጣሪዋን ስም የአላህን ቃል ነው ስታወሳ ምሰማት ሁልጊዜ ማለት ነው። እና ባትሰድቧት መልካም ነው። ከኡስታዞችም ከብዙ ሰው ተመክራለች። አላህ ሂዳያ ይስጣት። ሁላችንም አላህ ሂዳያ ይስጠን። ዱዓ አድርጉላት። ዛሬ ግን የምር ማለት ነው አሳዘነችኝ። ማለት አላህዬ ላኢላሀ ኢለላህ አላሁ አክበር አሽሀዱ አን ላኢላሀ ኢለላህ ሸሃዳ እኮ ነው የያዘችው፣ ሸሃዳ ነው የያዘችው። እና ሰሞኑን ደግሞ በቴዲ አፍሮ ኮንሰርት ላይ እንዳያችኋት ጸጉሯ ሁሉ እየታየ ስትጨፍር ነበረ። በዛ በጣም ብዙ ሰው እየሰደባት ነበር። እሷን መልእክት አስተላልፋ ነበረ። Follow ዋችሁን አንሱ፣ በቃ follow ዋችሁን አንሱ፣ እኔ እስልምናን አልወክልም፣ ሲጀመርም እስልምናን ወክዬ አልመጣሁም ስትል ነበር። ለማንኛውም ዛሬ ደግሞ ይህንን ቪዲዮ ከግመሏ ላይ ሆና ግመሏ ስትነሳ ያለው part ምናምን በጣም ነፍሴን የተጨነቀው። መቼም ይቺ ነፍስ ከባድ ናትና ነፍስ ውጪ ነፍስ ግቢ በጣም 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 ነው ያሳዘነችኝ ሀቂቃ። እና ሰዎችዬ ሰዎችን አትሳደቡ። በመስደብ ምንም የሚለወጥ ነገር የለም። በነገራችን ላይ ማን ወንጀለኛ ማን ጥሩ እንደሰራ አላህ ብቻ ነው የሚያውቀው። ዛሬ እሷ እዚህ ላይ ወጥታ እንዲህ ስላደረገች ምናልባት እሷ ከኛ የተሻለ ኸይር ነገር ታደርግ ይሆናል። ብቻ ለማንኛውም በየትኛውም ሁኔታ ስንሆን አላህን መፍራቱ ጥሩ ነው ብዬ አስባለሁ። ሲቸግረን ወይም ስንታመም የሆነ አደጋ ሲደርስብን ብቻ ሳይሆን በየትኛይቱም ሴኮንድ በየትኛውም ሰዓት ፈጣሪያችንን ልንፈራ ፈጣሪያችንን ልናወሳ ይገባል። በዚህ ሁኔታ እሺ ብትሞቺ ከባድ ነው ሀቂቃ። ይሄን መጨፈርሽ ምናምን ብታይ ጥሩ ነው። ለማንኛውም እንግዲህ ሀያት ዛሬ መነጋገሪያ ሆናለች በድጋሚ ማለት ነው። ውድ ቤተሰቦቼ እናንተ ምን ተሰማችሁ? Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ያኔ ብዙ መስራት እየደበረኝ ነው፣ ግን ያው በቃ ላለመጥፋት ያክል ነው የምመጣው። እኔ ዩቲዩብ ላይ እንደ ድሮ አይደለሁም። በነገራችን ላይ ስትጠፉ ከዩቲዩብ ወሬ የማውራት እንትናችሁ ሁላ ይጠፋችኋልና ወሬ ሁሉ ጠፍቶኛል ብላችሁ ታምናላችሁ። እና guys ይህንን ይመስላል። ሀያት ናስር ከሞት ተርፋለች። ነፍስ ውጪ ነፍስ ግቢ።